Back pass ኡ ለሂሚኔዝ ነው በቀጥታ የደረሰው።
Ronaldo, what's going to be the consequences of that?
ኦ ሂሚኔዝ ሌላ ኳስ አመከነ።
Offside.
ይሄኛው ከጨዋታ ውጭ ነው።
ከጨዋታ ውጭ ተብሏል። ይኸኛው ሮናልዶ ምን አይነት ኳስ ነው assist ያደረገው?
የቅድሙን ግን ለምን የማንቸስተር ተጫዋቾች እንደጠየቁ አልገባኝም።
ምንድን ነው ያደረገው ሮናልዶ?
ለዴቪድ ዴሂያ መስጠቱ ነው።
ለዴቪድ ዴሂያ መስጠቱ ነው እሱ።
መስጠቱ ነበር actually እንደዚህ ግን
አዎ አላየውም ጭራሽ። ልክ ያልሆነ ስህተት በጣም ከባድ ነበር።
ዴቪድ ዴሂያ ክርስቲያኖ ሮናልዶን የተቆጣበት መንገድ ግን የበለጠ ደግሞ ርዕሰ ዜና የሚፈጥር ነው የሚመስለው።
Never
ክርስቲያኖም ትልቅ professional መሆኑን የምትመለከተው በዚህ መልኩ ዴቪድ ዴሂያ ሲቆጣው
goals.
በጸጋ ነው የተቀበለው።
በጸጋ ነው የተቀበለው።
አዎ
ስህተቱን
ምንም ምርጫም የለውም እንጂ
መቀበልም
በጸጋ መቀበል አለ።
ይሄንን አለመቀበልም
አለበት እንዴ።
ጎል እኮ assist።
ይከብዳል። ይሄ ስህተት አለመቀበልም I think ትንሽ
በቴስታ ወደኋላ ትመልሳለህ በጭንቅላት። ፖል ስኮልስ ከመሃል ሜዳ እኮ መልሶ ያውቃል። ለቫንደርሰር ግን ስህተት ካለው በቃ ማንም ልትቆጣው ይገባል። ዴቪድ ዴሂያ ትልቁ የሚባልለት እንደ መጥፎ የሚነሳለት ባለፉት 2 ዓመታት ግን እንደው ጀምሮታል ተብሎ የሚታሰበው ነገር ተጫዋቾቹ እንደዚህ መናገር ነው።
Previous.
ተደጋጋሚ መናገር አለበት። ተደጋጋሚ አንዳንድ ግብ ጠባቂዎች ጭራሽ ሲያስጨንቁ ከጨዋታ mood ም ሊያስወጡ ይችላሉ። የዴቪድ ዴሂያ ዝምታ ደግሞ ይበዛል።
የዴቪድ ዴሂያን ግን ማልፈርድበት በስፔን ብሔራዊ ቡድንም ሆነ በማንቸስተር ዩናይትድ እሱ በመጣበት እና የጎለበተ በነበረበት ሰዓት ከፊቱ የነበሩ ተጫዋቾች
An absolutely true grit.
እሱ በትክክል ያስፈራል።
ብዙ የምትናገራቸው አይደሉም። እነ ሰርጂዮ ራሞስ ናቸው፣ እነ ፈርዲናንድና ቪዲች ናቸው።
አዎ እነ ፒኬ ናቸው።
ፒኬ በቀደመው ዘመንም
And there's been no
ሎጬ ለማለፍ ፖደንስ ማርሳል
አይ ሮናልዶ ሞከረ ማርሳልን፣ ማርሳል ከዛን እሱ ሞከረበት።
ሮናልዶ ሞከረ፣ ከዛ ደግሞ ማርሳል ሞከረበት።
positive influence.
ባለንዶር ነው እንጂ ያላገኘሁት ሎጬ አይከብደኝም ነው የሚመስለው ማርሳል።
ኦ ካቫኒ ጥሩ ቦታ ላይ ኳስ አግኝቷል። አክሮ መታ። ግሪንውድ በጣም የተሻለ ቦታ ላይ ነበረ።
And apologize the
በጣም የተሻለ ቦታ ላይ ነበረ። ምናልባት የመጀመሪያው አጋማሽ እጅግ ተረጋግተው መውጣት የሚችሉበት እድል ነበር።
Yeah. Well, it's always one of those.
በእርግጥ ለመምታትም ሰፊ ቦታ ነበረው።
I mean, he obviously felt confident enough that he would keep it down and he would get the strike right.
ሁለቱም ተጫዋቾች ሮናልዶን ይዘው መግባታቸውን ተከትሎ ነው አክሮ የመታው። ግን የግሪንውድ የተሻለ ውሳኔ ነበር ለግሪንውድ መስጠት።
ሮናልዶ የሚጠበቀው ለግሪንውድ ተሰጥቶ ግሪንውድ ለሱ እንዲያቀብለው ነው።
It could have been
ግን ግሪንውድ ጋር ቢደርስም እኔ ለሮናልዶ ለመስጠት እንደዚህ አይነት ኳስ በፍጹም።
ግሪንውድ አይሰጠውም የታወቀ ነው። እንደውም ካቫኒ ቢሰጠው የመጀመሪያው እንኳን ግሪንውድና ራሽፎርድ ያው ከ20 ከ30 ሜትር ላይ ብዙ ኳሶችን በቀጥታ በመምታት ለማስቆጠር የሚሞክሩ ተጫዋቾች እንደሆኑ ይታወቃል።
He wants to move on, to go back to South America and Africa before his he wants to be That's the end of the
ምናልባት ካቫኒም ይሄን እያለ ይመስላል፣ አንተም አትሰጠውም አይነት ነገር።
አዳማ ትራኦሬ ተላልፎ ነበር። ጆ ሙቲኒዮ የመጀመሪያ ጎል አስቆጠረ። ወልቭስ 1 ዩናይትድ 0።
veteran.
ጆ ሙቲኒዮ ለወልቭስ ቀዳሚ ማድረግ የሚያስችለውን አጋጣሚ ማስቆጠር ቻለ። አዳማ ትራኦሬ በቀኝ በኩል ሾልኮ ካለፈ በኋላ የሲልቫ የመጀመሪያ እንቅስቃሴ ለወልቭስ ጎል መሆን ችሏል።
I think overall, on everything we've
ወልቭሶች በእርግጥ የሚገባቸውን ጎል እንዳገኙ በእርግጠኝነት መናገር ይቻላል።
possibly deserved.
አብዛኛውን የጨዋታ ክፍለ ጊዜ በላይነቱን እንደወሰዱ በግልጽ ያሳብቅ ነበር።
Just watch Phil He has a choice of where he heads it. And he doesn't really get enough on it.
ፊል ጆንስ ያወጣው ኳስ ነው በቀጥታ
And it's time for Moutinho to be able to get it on the
ለሙቲኒዮ የደረሰው። በእርግጥ ፊል ጆንስ በዚህ እንቅስቃሴ ይወቀሳል ማለት አስቸጋሪ ነው። ኳሱን አወጣው።
But instead he headed dangerous area
ምናልባትም ማቲችና ማክቶሚናይ ለጆዋ ሙቲኒዮ ይህን ያህል ነጻነት ለማግኘቱ ተጠያቂ ሊሆኑ ይችላሉ።
has
ጆዋ ሙቲኒዮ ማንም በሌለበት no man's land ላይ ነው ኳሱን የጣለው።
lucky as well goes
ዴቪድ ዴሂያም ኳሱን በአይኑ ከመሸኘት የዘለለ
2018.
መከለልም አለው። የሙቲኒዮ ኳስ በጣም ጥጉን የያዘ ነው። እዚህኛው ቦታ ላይ ተደጋጋሚ የምናየው ኔቪስን ነበር። የኔቪስ እንግዲህ ነገሮች ሳይሳኩ ቀሩና ሙቲኒዮ በመጣበት አጋጣሚ ደግሞ ጎሉን አስቆጠሩት።
One for the six. I it's justified.
ትክክለኛው ቦታ ላይ የተገኘው ሙቲኒዮ፣ ትክክለኛ ምት ለመታው ሙቲኒዮ ጎሉ በጣም የሚገባው ነውና እንዳልከው ወልቭስ እንደነበረው ጥቃት በተለይ በመጀመሪያ አጋማሽ እንደነበረው እንቅስቃሴ ጎሉ ይገባው ነበረ።
I'm not sure even second half. Manchester United more dominant, you could say, second half. I mean, Wolves were on the forefront throughout the first, and they've taken certainly a back seat in the second half, but they've got the break they needed.
ቀጣይ 10 ደቂቃ ግን በጣም ውብ እንዲሆን ያደረገ ነው።
ምናልባት የራልፍ ራንግኒክ የመጀመሪያ ሽንፈት ሊሆን ይችል ይሆን?
Oh, where is part of it? One. Yeah, well, it's always a danger.
በቀጣይ 6 ገደማ ደቂቃዎች የሚመለስ ጥያቄ ነው።
I mean, he had a couple of early attempts and it didn't work out, but just that extra little acceleration got him free of Shaw, and he was able to
ሉክ ሾ ወደፊት ያሳለፈው ኳስ ካቫኒ ጋር መድረስ አልቻለም። ሲልቫ ተቀይሮ መግባቱን ገና ሳልነግራችሁ ነው ለዚህ ኳስ አስተዋጽኦ ያደረገው ለአዳማ ትራኦሬ መጀመሪያው እንኳን ያደረሰው እሱ ነው።
One way or another, the second
አዳማ ትራኦሬ ኳሱን ከማሻማቱ በፊት
Portuguese coach is happier against the German.
ኤላንጋ ድል ሰጥቶታል። ዶኒ ቫንደቢክ ዛሬም ድል ያልሰጠው ተጫዋች ሆኗል።
Elanga, goal for Manchester United, a 19-year-old.
አሮን ዋን ቢሳካ ተቀይሮ የወጣው ተጫዋች ሆኗል።
His father comes from Cameroon, but he's a Sweden under-21 player. His only goal for the first team was at Wolves in May. They need a goal here from somebody.
ዛሬ አብዛኞቹ ነገሮች ለዩናይትድ፣ አብዛኞቹ ታሪካዊ ዳራዎች ለዩናይትድ ያደሉ ቢሆኑም እነዛ ሁሉ ታሪካዊ ዳራዎች ግን ብሩኖ ላዥ ቡድን ብዙ የሚፈትነው አይመስልም።
Being ready. Setting up shop here.
ራሱ ኤላንጋ የሚያስቆጠረው ብቸኛ professional ጎሉ ባለፈው May ወልቭስ ላይ ያስቆጠረው ነበር።
Good anticipation by Salah.
ቀደም ሲል እንዳነሳውላችሁ
Another foul by Saïss. Yeah, and it looks very much like Manchester United have gone to the treatment.
የፊል ጆንስ የመጀመሪያ ጨዋታ ብላክበርን ሆኖ ገጥሞ ማሸነፍ የቻለው ይህንኑ ወልቭስን ነበር።
Luke Shaw, Varane and Jones.
ወልቭስ ኦልትራፎርድ ድረስ መጥቶ ካሸነፈ ወደ 40 ዓመት ገደማ ተቆጥሯል።
Marcus Rashford playing to the right and Elanga.
ሞሊኒው ላይ ራሱ ከ20 ዓመት የሚጠጋ ጊዜ ነው የደረሰው። ባለፉት ሶስት ተከታታይ ጨዋታዎች ዩናይትድ ወልቭስን ማሸነፍ ችሏል። January ላይ የማሸነፍ ንጻሬው በተለይ በሰኞ ቀኖች ለዩናይትድ ነበር። ሆኖም እነዛ ሁሉ ነገሮች ዛሬ ታሪክ ሊሆኑ ነው።
Here's Ronaldo.
ሮናልዶ ከኤላንጋ የተቀበለውን ኳስ ወደ ኋላ መልሶ ለማቲች፣
Save. Ronaldo's played so many internationals with it. Now Moutinho. Here's Fabio Silva.
ፋቢዮ ሲልቫ ለአዳማ ትራኦሬ። አዳማ ትራኦሬ እየፈጠነ ነው የሚገኘው።
It's into the middle.
አዳማ ትራኦሬ አታሎ ቫራንን አለፈ።
Wolves
አዳማ ትራኦሬ ኳሱን መያዝን የመረጠው ቢያሻማ ኖሮ ምናልባት ሂሜኔዝ አለመኖሩን ተከትሎ ሊሆን ይችላል።
Adama Traore.
ብሩኖ ፈርናንዴዝ
In the end, he kick out. Bruno Fernandes, and it was went up in smoke a bit towards
ሌላ ኳስ ስህተት ፈጸመ። ጥሩ ቦታ ላይ ማርሳል assist ለማድረግ የቻለበት ሁኔታ የለም። ሆኖ አዳማ ትራኦሬ ጋር በተቃራኒ አቅጣጫ ኳስ ደርሷል። ኤላንጋ፣ ኔቬስ፣ ሙቲኒዮ፣ ኔቬስ አሁንም እንደሚመራ ቡድን ሆነው አይደለም ወልቭሶች ጨዋታውን እየቀጠሉ የሚገኙት።
Probably the best way for Wolves to see it through if they can is to get a second goal. Knocked on the door. Yeah, I'll keep giving it to Traore. I mean, if Fernandes made it different for Manchester United, Traore is doing so for Wolves.
ሙቲኒዮ፣ ሰሜዶ፣ አዳማ ትራኦሬ፣ ሰሜዶ፣
Nelson Semedo. Here's Podence.
ፖደንስ dribble አበዛ።
He finds space.
ጆንስ ሸፍኖታል። አሁን እንደምንም በ physicality ውን ተጠቅሞ ራሽፎርድ የፈጠነ ነው የሚገኘው።
ግራ እግሩ በጣም ደካማ ሆኖበት እንጂ ወደ ግራ እግር በደንብ አጥፎት ነው።
ዩናይትድ ምናልባት አቻ መሆን የሚችል ከሆነ ከጨዋታ ውጭ አልነበረም። ሆኖም ለብሩኖ በሚገባ ኳሱን ማድረስ አልቻለም። እጅግ ሰፊ ቦታ ይዞለት ነበረ ብሩኖ ፈርናንዴዝ ለራሽፎርድ።
ማርሳል ወጥቷል።
Still perfecting the stretching.
ቦታው ክፍት ነው። ሳያ እስኪደርስበት ድረስ በጣም ብዙ ጊዜ አለና careless ሊያቀበለ ነው የምትለው አንዳንዴ ግራ የሚገባኝ
Wolves got a bit stretched out.
ራሽፎርድ being like ራሽፎርድ።
ውሳኔዎች ታያለህና
The opportunity and the attempt he made, the pass didn't go that well.
ራልፍ ራንግኒክ በዩናይትድ መለያ ኦልትራፎርድ ላይ መጀመሪያ ሽንፈታቸውን
Just trying to reach fever pitch.
አዎ፣ ክርስቲያኖ ሮናልዶም በአምበልነቱ በክለብ ደረጃ የመጀመሪያ ሽንፈቱ ምናልባት
ሊሸነፉ ይመስላል። ብዙ ነገሮች አንስተናል ዛሬ ዩናይትድ ሊያሸንፍ ወይም ነጥብ ላይጥል የሚችልበትን እድል።
Free kick, and that doesn't help Manchester United's cause. It was a
ዛሬ አብዛኞቹ ተጫዋቾች performance ኣቸው ከሚገባው በጣም በታች ነው።
Coming on now as well.
ምናልባት ዴቪድ ዴሂያ፣ ፊል ጆንስ እንዲሁም ጥቂት ልንጠቅሳቸው የምንችላቸው ተጫዋቾች ካልሆኑ በስተቀር አብዛኞቹ ከሚጠበቀው በታች ነው እንቅስቃሴያቸው።
Not sure that that's the reason for him coming on. To help bulk up the midfield.
እንዴት ነው?
ዴንዶንከር መጨረሻ ሰዓት ላይ ተቀይሮ እየገባ የተመለከትነው እንገኛለን።
Yeah, they've got Martial forward here, yeah.
ፖደንስ ለሱ ቦታውን የሚለቅ እየተሰዋለት የሚገኘው ተጫዋች ነው።
Has given value for his selection.
የተገኘችዋን ውጤት ለማስጠበቅ እጅግ የፈለጉ ይመስላሉ።
Overall,
የደረጃ ልዩነትን ብዙ የላቸውም። ሰባተኛና ዘጠነኛ ደረጃ ላይ የተቀመጡት ሁለቱ ቡድኖች
Dendoncker goes forward.
ከአምስት ጨዋታዎች አንድ ጨዋታ ነበር ያሸነፉት። ካለፉት አምስት ጨዋታ ብራይተንን በአሜክስ ያሸነፉት።
Saiss.
አሁን ግን ሌላ በኦልትራፎርድ ትልቅ 3 ነጥብ ነው የሚሆንላቸው።
ከሜዳቸው ውጪ Is now the free kick taker, and he won't be rushed.
ያለፉትን ስምንት ጆዋ ሙቲኒዮ ብዙም እርባና ለሌለው ነገር የተጨቃጨቀ ነው። የግድ አዳማ ትራኦሬን አቀብዬ መጀመር ፈልጋለሁ ካላልክ በስተቀር ይህን ኳስ ማሻማት የሚያስችል አግባብ ራሽፎርድ በጥሩ በጥሩ የተረከዝ ምት ኳሱን ወደ ውጭ አውጥቶታል።
He's looking down the side for Traore.
ምናልባት በጨዋታው ሰራ ከተባለ
He didn't get an assist for the goal, Adama Traore, but he was certainly involved in it. And that's why sometimes his stats are a bit misleading. Bruno Lage,
ብሩኖ ላዥ
the last league win here was
ብዙ ደስታ አይታይባቸውም። እያሸነፉት ያሉት ኦልትራፎርድ ላይ መጥተው ማን ዩናይትድንም አይመስልም። በርካታ ቡድኖችን እጅግ ተቸግረው እንዲያሸንፏቸው የሆኑ ያሉ አሰልጣኝ ናቸው። ቀደም ሲል እንዳነሳሁት በኦሪጊ 93ኛ ደቂቃ ጎል ነው ሊቨርፑልን ማሸነፍ የቻለው። ሂሜኔዝ በቀይ በወጣበት ጨዋታ ማንቸስተር ሲቲ እጅግ በጣም ተቸግሮ በፍጹም ቅጣት ምት ጎል ነው ወልቭስን ማሸነፍ የቻለው።
dominant Manchester United. Arguably the best form at the moment.
ቼልሲን አስጥለዋል።
And Donker
0-0 በሆነ ውጤት ዩናይትድ ደግሞ ጭራሽ ሊያሸንፉ ነው። አርሰናል አምልጧል ወይ ምናልባት ባለፈው ነው። ማቲች ኳስ ወደ ኋላ መለሰ። ፋቢዮ ሲልቫ ጋር ነው ኳሱ የደረሰው።
I was thinking about the corner flag and then
ጥፋት ተፈጽሞበት ነበር። ዘግይተው ወስነዋል።
አነሳ
ዘግይተውም ቢሆን
ትከሻ ይመስል ነበር። ሲያስቡበት አወዳደቁ ትከሻ ይሻላል።
የመስመር ዳኛ ውሳኔ በጣም ለየት ያለ ነው።
ዘግየት ብለዋል።
2010, one of the assistants
90ኛው ደቂቃ ላይ ሮናልዶ እየተሟገተ ነው የሚገኘው።
Johannesburg.
በጣም ብስጭቱን
And he's heard it all before from Cristiano Ronaldo and company. Yeah, and this is right below where the Wolves fans are situated. And they're
ያው እንደ ሮናልዶ አይነት ተጫዋች ስትሆን ብቻ የምታገኘው እድል ነው እንጂ በዚህ ደረጃ ረዳት ዳኛ ተናግረህ ካርድ ማይሰጥህ
Rejoicing
ማትረፍ ትችላለህ።
ዳኛው ምንም አይልህ ያን ቦታ ብቻ ስታገኘው ነው።
ጆአው ሙቲኒዮ እና አዳማ ትራኦሬ ሌላ ኳስ ወጥቷል።
Traore and do in terms of
90ኛው ደቂቃ ላይ ደርሰናል። ጭማሪ
ከ87ኛው ደቂቃ ጀምሮ እዚህ ጋር ነበሩ ቤኪ። በጣም ትልቅ የማባከኛ እንቅስቃሴ ነው።
Now they're all going back to work tomorrow. The holiday period is over.
ዛሬም በእንግሊዞች በነገራችን ላይ የአዲስ ዓመቱ የደስታ በዓል እየቀጠለ የሚገኝበት ቀን ነው።
Maybe people will say the same for me. Yeah, that's a big holiday for him. That's it, really.
ሆኖም ለዩናይትድ ደጋፊዎች ብዙም ደስተኛ የእረፍት ቀን ሆኖ እንዲጨርሱ ምክንያት አልሆነም።
It's from the Wolves end.
5 ደቂቃዎች ተጨምረዋል። ብዙዎቹ የዩናይትድ ደጋፊዎች ሜዳውን ለቀው እየወጡ ነው የሚገኙት።
A safe standing area there.
ፋቢዮ ሲልቫ እኔ ኳሱን አልነካሁትም እያለ እየተሟገተ የነበረ ቢሆንም በመልስ ምት ጨዋታው እንዲቀጥል መስመር አልቢትሩ አሁን ፋቢዮ ሲልቫ ላይ ነፍተዋል።
Talking before the game to
ዴቪድ ዴሂያ በረጅሙ ኳስ ለማሻማት ሁሉም ተጫዋቾች የራሳቸውን የግብ ክልል ለቀው ወልቭስ ሜዳ ግብ ክልል ላይ የተገኙ ነው የሚገኙት።
make these series of entertainment so exciting because everyone knows what's going on in the old days, of course, waiting for the referee's whistle to go.
ዴሂያ በረጅሙ ኳስ ላከ። እሱ የላከው ኳስ
It is yet to say how long, but it was never as public as it is now. Flicked on by Ronaldo, touched on by Cavani.
ካቫኒ አነፍንፎ ነክቶት ነበር። ራሽፎርድ ሊደርስበት አልቻለም።
Marcel can only leave it early to Elanga.
ካቫኒ
It's amazing how suddenly composure can
አሁን
ሮናልዶ ለጨዋታ ያለው ፍላጎት፣ ይህን ጨዋታ ለማሸነፍ ያለው ፍላጎት የሚገርም ነው። ግን ሌሎች ተጫዋቾች በሱ ደረጃ ናቸው?
ማቲች
አይደሉም ብሎ መናገር ነው የሚቻለው። በክርስቲያኖ ሮናልዶ ደረጃ አይደሉም ፍላጎታቸው።
the margin.
በፍላጎት ደረጃ
ብሩኖ ፈርናንዴዝ ሌላ ኳስ ተበላሽቶበታል። አዳማ ትራኦሬ ሌላ ጊዜ መግደያ አጋጣሚ አግኝቷል።
Come off and this.
ማክቶሚናይ አታሎት አለፈ።
Traore
አዳማ ትራኦሬ ሌላ ጎል የሚያስቆጥሩ ይመስላል።
trying to gears again.
ሆኖም ሮቢን ሳይስ ማርሳል ኳስ ረዘመበት።
Knows it, Traore. He is the ultimate outlet.
91ኛው ደቂቃ ከ33 ከ30 ይቀራል። አሁንም በረጅሙ የተላከው ኳስ ሮናልዶ ደርሶት ነበር። ቫራን በረጅሙ ኳስ ላከ።
Varane, a measured ball to Rashford, a touch to Bruno Fernandes.
ራሽፎርድ እያንዳንዱ እንቅስቃሴ አስደሳች የሚባል አይደለም በዩናይትድ በኩል።
Manchester United have it in them are leaving very late here.
ብሩኖ ፈርናንዴዝ ጥሩ የሚባል ኳስ ለመላክ ሞክሮ ነበር፣ አልተሳካለትም። በግራ በኩል ሉክ ሾ በረጅሙ የተሻማው ኳስ ማንም አልደረሰበትም።
Shaw. And corner.
የማዕዘን ምት ሆኗል። ይህ ትልቅ እድል ነው ለዩናይትዶች፣ ሊወጣ የሚችል ኳስ ነው።
Didn't like that.
ማርሳል ወደ በጭንቅላቱ ገጭቶ safety first ያለ
Might have been able to
ራሽፎርድ ደርሷል። በፍጹም አይወጣም፣ በፍጹም አይወጣም።
ግን almost መስመር ላይ ደርሷል ኳስ።
ቤኪ የሆነ ኳስ እንደዚህ እየዞረ ነው፣ bend እያደረገ እየመጣ ነው የነበረው።
Yeah, he's got to give people a chance now. Now is the time for Manchester United's first goal from a set piece this season.
ማቲች ገጨው። በቀላሉ ግብ ጠባቂው ሳያዘው ካቫኒ ለኳስ ሲያነፈንፍ በመጠኑ እጁን ነክቶት ነበር።
Had a little fight from Jose Sá is not pleased about it.
የሚጠበቅ ማጋነን አለው።
Yes, Matic who wins it far post. And I think there was a shout for Kilman to leave it too from Jose Sá.
92 ከ42 ላይ ደርሰናል።
Seen his I mean, you couldn't blame Cavani for being interested. Well, a shot of Podence suggests that somewhere in this medium someone might have given him a man of the match award, Jim.
ሁለተኛው ግብ ጠባቂ የሆነ እንደዚህ ቡድን መምራት እንደ ሩኒ የተለየ ስሜት ኑ ተመለሱ ተከላከሉ በዚህ ሰዓት።
Yeah, well, I mean, we featured him throughout the first, and I did say I thought he got a little sloppy at times in the second, but he rectified that.
93ኛው ደቂቃ ላይ ደርሰናል። አዎ ቢጫ ካርድ ተመልክተዋል።
And I think it's well rewarded.
ጊዜ ማባከኑ ከልክ በላይ ነው ተብሎ በማይክ ዲን
Bit of
ቢሆንም ያዋጣዋል። Clean sheet አስመዝግቧል።
time wasting by Jose Sá seen him pick up a yellow card.
ኤላንጋ
It's those in old goals.
ምናልባት አሰልጣኝ የማንቸስተር አሰልጣኝ ራልፍ በዚህ ጨዋታ 90 ደቂቃ መጠበቅ ግድ የሆነበትን ካቫኒን ከመጠቀም ይልቅ ሌሎች አማራጮችን መጠቀም ቢችሉ
The famous night at especially in the Premier League this season, it's on the final whistle. If they want.
ያው ረጅም ሰዓት አውርተናል ስላሉ እንግዲህ የመሰለፍ እድል ቃል ገብቶለት ካልሆነ በስተቀር ምክንያቱም ካቫኒ ልቡ ሸፍቶ ነበርና በግድ እንዳስቀሩት ሲናገሩ ነበር።
አላወኩም። ምክንያቱም ካቫኒ ከሆኑ ደቂቃ ከሆኑ ደቂቃዎች በኋላ ምንም ሜዳ ውስጥ መኖሩንም እስክትረሳ ድረስ ነው ማለት ከጨዋታ እንቅስቃሴ የወጣውና ምናልባት ማንቸስተር በዚህ ጨዋታ ውጤት ማግኘት ከነበረበት ሌሎች አማራጮችን መጠቀም ይችል ነበር፣ ልክ ወልቭስ እንዳደረገው።
የመጨረሻ ደቂቃ ምናልባት ራልፍ ራንግኒክ ማይሸነፉ ከሆነ ከ40 ዓመታት በኋላ ኦልትራፎርድ ድረስ መጥተው ለማሸነፍ ጫፍ ላይ ደርሰዋል። ካቫኒ ኳስ ተቆጣጥሯል። ብሩኖ ፈርናንዴዝ ለራሽፎርድ፣ ራሽፎርድ ሰፊ ቦታ አለው። በመሬት ማቀበልን የመረጠው ኤላንጋን ተመልክቶ ነበር። ሳይስ ግን አልተበገረለትም፣ ኳሱን አውጥቶበታል። የመጨረሻ ሙከራ ምናልባት የማዕዘን ምት እነ ጆንሰን ቫራንም መግባት አለባቸው። ተሻማ ኳሱ፣ በርከት ያሉ ተጫዋቾች ዘለው ነበር፣ ማንም አልደረሰበትም። ቫራን በግራ እግሩ ኳስ ከፍ አድርጎ አነሳ።
ቫራን በዚህ ጊዜ ሊገጭ አልገባም።
ብሩኖ ፈርናንዴዝ፣ ጆንስ ከባድ ጥፋት ተፈጸመበት። ሮናልዶ ምናልባት በፋቢዮ ሲልቫ የተሰራበትን ጥፋት በጆን ፊል ጆንስ ላይ ብሩኖ ፈርናንዴዝ ወይስ ሮናልዶ?
እንደው ምረጥ መባል ነው። ብሩኖ ፈርናንዴዝ ለማንቸስተር የሚጠቅም ቅጣት ምት የሚመታ ይመስለኛል እዚህ ሰዓት።
ግን የዛሬ ፍላጎቱ ሮናልዶ በፍጹም የሚያስመታው አይነት አይደለም።
ተመሳሳይ ነው።
ኳሱን የያዘው ግን ብሩኖ ፈርናንዴዝ ነው ካለቀቀለት በስተቀር።
የኔም ሀሳብ ተመሳሳይ ነው። ብሩኖ ቢመታ ከሮናልዶ ይልቅ ይሄን ኳስ
ካለፉት ዓመታት የሮናልዶ የቅጣት ምት አጠቃላይ ውጤታማነት አንጻር
ውጤታማነት
ብሩኖ ደግሞ ይሄን ኳስ አስቆጥሮታል።
ስንመለከተው
በርንመዝን ቡድኑ 5-2 ሲያሸንፍ ኦልድ ትራፎርድ ላይ ከዚህ ቦታ የሊቨርፑል ወደዚህ ይጠጋ ላይ ከቦታ አንጻር ነው የምልህ።
ሊቨርፑል ላይም FA Cup
3-2 ያለቀው ጨዋታ አለ።
ምናልባት
ይሄ የቦታ አንጻር ላይ ግን ይሄኛውን ኳስ እና ሮናልዶ እየተወለት ይመስላል።
ከፍጹም ቅጣት ምት አይተናነስም ይሄ እድል በዚህ ጨዋታ ምናልባት ግብ የመሆን እድሉ
እንግዲህ ጥሩ መቺ ከተገኘ የግራኝ ቦታ ነው ቦታው።
ማርከስ አሎንሶ። ዩናይትድ ራልፍ ራንግኒክን መታደግ ይችሉ ይሆን? ራሱ ብሩኖ ፈርናንዴዝ እንዲሁም ሮናልዶ።
አይ ብሩኖ ነው የሚመታው ነው የሚመስለው። ቤኪ ልክ ያን አስቶን ቪላ ላይ እንደወሰደው ፍጹም ቅጣት ምት ነው ብሩኖ ያለው ስሜት።
መሬት ለመሬት ምናልባት በነ ራሽፎርድ ስር ብሩኖ መለሰበት። ግብ ጠባቂው ካቫኒ ኳሱ መለሰው። ሆኖም ከዚህ በላይ መጫወት አልቻሉም። ማይክል ዲን ነፉ። ዩናይትድ በኦልትራፎርድ ከ42 ዓመታት በኋላ በወልቭስ እጅ ሰጠ። ራልፍ ራንግኒክ የመጀመሪያ ሽንፈታቸው ሆነ። ብሩኖ ፈርናንዴዝ ጥሩ አድርጎ መቶት ነበረ። ግብ ጠባቂው ሳገን የሚችለውን ሁሉ አድርጓል። ወልቭስ ሌላ 1-0 ውጤት ካለፉት ስድስት ጨዋታዎች ሌላ እንደ አሜክሱ ሁሉ ከሜዳቸው ውጭ 1-0 ውጤትን grind ማድረግ ችለዋል። እጅግ የሚያስገርም ቡድን ነው ማለት ነው የሚቻለው። ወልቭስ ዩናይትድንና ራንግኒክን አበሳጭተዋል። ስለነበረን የአብሮነት ቆይታ ግን ከልብ ነው የምናመሰግነው። ወልቭስ የነበረውን የጨዋታ ብልጫ በጎል አጅቦ ጨዋታውን አሸንፎ መውጣት ችሏል። በሳምንቱ መጨረሻ በተመረጠ ሌላ ጨዋታ እስክንገናኝ ድረስ እዚህ ጋር እንሰናበታለን። ደህና ደሩልን።